እናቴን አክብሬ ነው እቺን ስዕል ማልሰባብራት። እዚህ ላይ ማርያምን ከኔ በላይ የሚወድ የለም። እቺ ውሸተኛ ማርያምን አይደለም። እዚህ frame ውስጥ አርጊያት አመልካት ነበር።
አመፀኛ ትውልድ፣ የፈለገውን የሚያደርግ፣ ማንንም ማይሰማ፣ መሳፍንቶቹን ማይሰማ፣ የተሾሙለትን ማይሰማ፣ መሪዎቹን ማይሰማ፣ ቤተ ክርስቲያንን የማያከብር፣ ግድ የለሽ ጌሬዳሽ የሆነ ትውልድ፣ በምን አይነት መሰረት ላይ እንደቆምን ሳናውቅ እንደዚህ አይነት ትውልድ ሲነሳ ባለጌ፣ አመንዝራ፣ ክፉ፣ አመፀኛ፣ የማይሰማ፣ የማይመለስ፣ ከእግዚአብሔር ይልቅ ተድላን የሚወድ ትውልድ ይነሳ። ልክ እንደዚያው ነው። ልክ መሳፍንት ዘመን እንደነበረ ነው። አሁንም ለእግዚአብሔር ክብር የሌለው፣ እግዚአብሔርን የማይፈራ፣ ከእግዚአብሔር ይልቅ ተድላን የሚወድ፣ የአምልኮት መልክ ያለው ከሃዲ፣ አመንዝራ፣ እርቅን የማይሰማ፣ ገንዘብን የሚወድ ሴሰኛ ትውልድ፣ በመዝሙር ልደንስ የሚል፣ ሊገለባበጥ የሚል፣ የሚሴስን፣ እግዚአብሔር ቤት ውስጥ ቁጭ ብሎ ዓለምኛ ልኑር የሚል ትውልድ፣ ያላወቀ ትውልድ ሲነሳ፣ እግዚአብሔርን የሚያስቀይም፣ በጠላት ፊት መቆም የማይችል፣ ፍንግል የሚል፣ ፍንግል ማንም እንደፈለገ የሚያደርገው ትውልድ ይነሳ። ትናንትና ሳይተዋወቅ እግር ተጣጥቦ በመደብ አልጋ ተቀብሎ እርጎውን ሰጥቶ እንጀራውን ሰጥቶ የተቀባበለ ማህበረሰብ ዛሬ እንደ ጠላት እንዲተያይ ሲሆን ለምንድን ነው ተብሎ እንዴት አይጠየቅም? ምንድን ነው የተፈጠረው? ምንድን ነው የሆነው? አይደለም ኢትዮጵያዊ የሌላ ሀገር ዜጋ መጥቶ ተቀብሎ ቤቱ የሚያስተናግድ፣ ቱሪስቶችን አስተናግዶ ቤቱ አስገብቶ አብልቶ አጠጥቶ አስደማሚ ማህበረሰብ፣ ከሌለው ነገር ሰጥቶ የሚኖር ማህበረሰብ ነበረ። ምንድነው የሆነው ብሎ እኮ ይጠየቃል እግዚአብሔር። ምንድነው የነካን? ምንድነው ያገኘን? ምን ሆነን ነው ተብሎ ይጠየቃል እግዚአብሔር። ጠይቁ። እንደ ማህበረሰብ ጠይቁ፣ እንደ ግለሰብ ጠይቁ፣ እንደ ቤተሰብ ጠይቁ፣ እንደ ቤተ ክርስቲያን ጠይቁ። ለምንድነው ሞገስ ያጣ ነው? ለምንድነው ክብር ያጣ ነው? እግዚአብሔርን ያላወቀ፣ ስራውን ያላወቀ ትውልድ ተነሳ።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
እና ቢቻል ምናልባት እንደው እህታችን ይሄ መልእክት የሚደርስሽ ከሆነ፣ እኔ ፈለገ አትናቴዎስ እባላለሁ፣ ኦርቶዶክሳዊ ወንድምሽ ነኝ። እና እህቴ አንቺ በክርስቶስ ፍቅር መቼም ክርስቲያን የሆኑ ኦርቶዶክስ የሆኑ እህት ወንድሞችሽን ትወጃቸዋለሽ። መቼም ካልወደድሽን ይሄ ያው ከክርስቶስ ያልሆነ ነገር ነውና መቼም ስህተት ነው። እና አንቺ እንደምትወጂን ሁሉ ደግሞ እኛም ክርስቲያኖች እንወድሻለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለኛ ለክርስቲያኖች ብቻ ነው ብለን አናምንም። እህቴ ለአንቺም ለመሰሎችሽም ደግሞ ለሌሎች ፕሮቴስታንቶችም ክርስቶስ በመስቀል ተሰቅሎ ዋጋን ከፍሏል ብለን እናምናለን። እና በክርስቶስ ፍቅር እንወድሻለን። በክርስቶስ ፍቅር የምንወድሽ ደግሞ ለወረት ለሽንገላ ሳይሆን ክርስቲያናዊ ግዴታችን ስለሆነ ነው። እህታችን፣ ክርስቲያናዊ ግዴታችን ነው። የምናመልከው አምላክ ካለ መኖር ወደ መኖር ያመጣን ጌታ የሚወድሽ ከሆነ አንቺን ደግሞ የመውደድ ክርስቲያናዊ ግዴታ አለብን። እና በክርስቶስ ፍቅር የምንወድሽ እህታችን ምናልባት እንደው እንዲህ አይነት ነገሮችን ስሜት የሆነሽ ማድረግሽ ስህተት እንደሆነ አምነሽ በቻልሽው አቅም በጣም ሰፊ የሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝን ነውና ያሳዘንሽው፣ እንደው ትዕዛዝም አይደለም፣ እንደው ማስፈራሪያም አይደለም፣ እንደው ዛቻም አይደለም። እህቴ አንዳንድ ጊዜ ምን አለ መሰለ፣ ያው ይሄን መልእክት በቻላችሁት አቅም አድርሱልኝ please። ወንጌል ሰዎችን ማስተማሪያ ነው። ወንጌል ሰዎችን መመለሻ ነው። ወንጌል ሰዎችን ማብሸቂያ አይደለም። እኛ ክርስቲያኖች ድምፃችንን እየቀየርን ኢየሱስ ምናምን አንልም። ክርስቲያኖች እንዲህ ማንልበት ምክንያት ይህች ቤተ ክርስቲያን ሐዋርያዊ የሆነች ቤተ ክርስቲያን ስለሆነች ነው። እኛ ክርስቶስን የምንሰብከው አባቶቻችን ቅዱሳን ሐዋርያት እንደሰበኩት ነው። ምን ማለት ነው? በፍቅር። እነ ጴጥሮስ አንገታቸው እስኪቀላ ነው ኢየሱስን የሰበኩት። ተዘቅዝቀው እስከሚሰቀሉ ድረስ ነው ኢየሱስ ክርስቶስን የሰበኩት። እነ ጳውሎስ አንገታቸው እስከሚቀላ ድረስ፣ እነ ቅዱስ ቶማስ ቆዳቸው እስከሚገፈፍ ድረስ ኢየሱስን ሰብከውታል። እና እኛም ልክ እንደ ሐዋርያቱ እንደ ቅዱሳን አባቶቻችን ኢየሱስ ክርስቶስን ምንሰብከው እስከዛ ድረስ ነው እንጂ ሰዎችን በማብሸቅ አይደለም።
እመኑኝ፣ ሰዎችን የምናበሽቅ ከሆነ አገልግሎቱ በዜሮ ነው የሚባዛው። ፈለገ አትናቴዎስ intentionally አስቦበት live ከፍቶ ፕሮቴስታንት የሆኑ ሰዎችን ለማስከፋት፣ ለማበሳጨት፣ ለማናደድ አንዳች የሆነ ቃልን ቢናገር እውነቴን ነው የምላችሁ ሰዎች ሊያጨበጭቡለት ይችላሉ። ስሜታዊ ልክ እንደሱ ስሜታዊ የሆኑ ሰዎች ጀግና ፈለገ ብለው ሊያጨበጭቡለት ይችላሉ። እመኑ ልንገራችሁ፣ በእግዚአብሔር ዘንድ ግን ፍሬ አፍርቶ እኛን ፍሬያማ ሊያደርገን የሚችል አንዳችም የሆነ አገልግሎት ሊሆን አይችልም። አገልግሎቱ የሚባዛው በዜሮ ነው እና እጅግ በጣም በክርስቶስ ፍቅር የምንወድሽ እህታችን እጅግ በጣም ብዙዎች አዝነዋል። ምናልባት እንግዲህ መልእክቱ የሚደርስሽ ከሆነ በቻልሽው አቅም እንደው ማስፈራሪያም አይደለም ዛቻም አይደለም። የአንዳንድ ኦርቶዶክሳዊ የሆኑ አማኞች በአጠቃላይ ለአንቺ እህቶችሽ ናቸው፣ ለአንቺ ወንድሞችሽ ናቸው። ወንድሞችሽ እህቶችሽ ብቻ ሳይሆኑ አባትሽም እናትሽም ናቸው። ስለዚህ እንደው በጣም ብዙሃኑን ስላስከፋሽ ስላሳዘንሽ በቻልሽው አቅም ይቅርታ እንድትይ በልዑል እግዚአብሔር ስም እጠይቅሻለሁ። ከዛ በመቀጠል እንደው በፍቅር የምንጠይቅሽ ነገር ምንድነው? ስለ ቅዱሳት ስዕላት በቂ የሆነ መጽሐፍ ቅዱስ የመረዳት አለሽ ብዬ እኔ አላምንም። በቂ መረዳቱ ስለሌለሽ ደግሞ የተሳሳተን እርምጃ በ public ደረጃ እንድትወስጂ ምክንያት ሆኗል። ስለዚህ እህታችን እንደው ጊዜ ወስደን በፈለግሽው ጊዜ በፈለግሽው ሰዓት በፈለግሽው ቦታ፣ ምን ማለት ነው? ከፈለግሽ በ live stream ም ካልሆነም እንዲሁ በስልክም ጭምር በመጽሐፍ ቅዱስ የማስረጃዎች ቅዱሳት ስዕላት ምን እንደሆኑ እንደው ብትረጂ። እውነት ኦርቶዶክሳውያን እግዚአብሔርን ረስተው ነው? እውነት ክርስቲያን የሆኑ ሰዎች እግዚአብሔርን ረስተው ማርያምን ስለው፣ ቅዱስ ሚካኤልን ስለው፣ ቅዱስ ገብርኤልን ስለው፣ ጌታችን ኢየሱስ ክርስቶስን ስለው እውነት ጣዖትን ለማምለክ ልባቸው ተነሳስቶ ነው እያደረጉ ያሉት? በፍጹም።
ሄጃለሁ ያንን ገደል ባለች። እግዚአብሔር ሆይ ተመልከት፣ ተመልከት፣ የድንግል ማርያም ልጅ ተመልከት። በቃ እኔ ከፍቶኛል። የልጄን በደል ግን ለዚህ በሽታ የዳረጋትን ነገር ግን ህዝበ ክርስቲያን በዓለም ያላችሁ ኢትዮጵያውያኖች፣ በኢትዮጵያ ውስጥ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች፣ በዓለም ላይ ያላችሁ አቀርበዋለሁ። በሽተኛ ያደረጋትን ነገር፣ ልጄን የአእምሮ በሽተኛ ያደረጋትን ጉዳይ አቀርበዋለሁ። እኔም ተንኮል ስላለው ወገን አለኝ። ክርስቲያኖች፣ ስነ ልቦና ባለሙያዎች፣ የህግ ባለሙያዎች፣ የኢትዮጵያ ኦርቶዶክስ እርዱን፣ አግዙን። ማህበረ ቅዱሳን አግዙን፣ የሃይማኖት ተቋሞች አግዙን፣ እስከ ጳጳሱ እስከ ሲኖዶስ አድርሱልኝ።
ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
እንደኔ አሁን እየጠየቅኩሽ ያለው ግልጽ አድርጌ ለምንድን ነው ያንን ነገር አደባባይ ልታረጊው ልትሰፊበት ምናምን የቻልሽው ነገር ምንድን ነው?
ልነግርህ ነው። አሁን ስልክ ተገዛልኝ። ገንዘብ ተላከና ስልክ ተገዛልኝ። ስልክ ከተገዛልኝ በኋላ ለማመስገን የገባሁት እኔ ጳጉሜ 5። ጳጉሜ 5 ለማመስገን ገባው። 5 ሰዓት ሙሉ አለ ቲክቶክ ይልክልህ የለ live እንት የገባህበትን አለ እጄ ላይ ከፈለክ እልክልሃለሁ። 5 ሰዓት ሙሉ ግን እኔ ከ5 ሰዓት ውስጥ ያቺን ሰዓት ነው hot የሆንኩት። ይሆን ለምን በለኝ። መስዋዕት አድርገንሻል እኛን 666 እኮ already መስዋዕት ሆንሽ፣ ለሞሚናት መስዋዕት ሆነሻል። ይሄ ሰይጣንም እግዚአብሔርም ሰው ሰጡኝ ያልኩክ አይደለ? ሰይጣን የሰጠኝ ሰዎች ያልኩክ ማለት ነው የላከብኝ ሰዎች እኛ እኮ ነን ለጋር ላይ ስልክሽን ያሰረቅንብሽ አሉኝ። የት ነው የሚኖሩት እነዚህ ሰዎች? አሜሪካን። ለምንድን ነው የሚከታተሉኝ? አላቅም።
እንዴ አሁን ለምሳሌ ቆይ ቆይ ቆይ፣ እኔ ጴንጤ ሆኛለሁ። በአደባባይ ነው የመሰከርኩት። በአደባባይ ስመሰክር ምንም ከማርያም ጋር ጸብ የለኝም። ከቅድስት ድንግል ማርያም ከመላእክቶች
ኢየሱስን ሰደቡብኝ እነዚህ ሰዎች።
ቆይ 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 ቆይ፣ አይሰድቡም።
ኢየሱስ ጋር ሴክስ አድርገሻል
ና ና ና ና ና ና አልቀበልም። ኢየሱስ ክርስቶስን አይሰድብም ኦርቶዶክስ ነው። Stop።
ኦርቶዶክስ ጋር ጸብ የለኝም። አሁንም
አሁንም እየነገርኩሽ ነው። No, no, no፣ ኦርቶዶክስ ኢየሱስን አትሰድብም። ምንድን ነው የምትይው? ነው አይሆንም።
እኔ ኦርቶዶክሶች አይደሉም፣ 666ቶች ናቸው። ከአሜሪካ ነው ከእነሱ ጋር እያወራሁ እያለ
እና 666 ለሰደበሽ ቅድስት ድንግል ማርያምን ስዕል ብለው ቆይ ቆይ እየሰማ እየሰማ እንዴ 666 ለሰደበሽ ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር?
Target ነው መስዋዕት አድርገንሻል አሉ። ይቅርታሽ።
አምኗት እነሱ አምኗት ዲያብሎስን ነው የሚከተሉት። እነሱ ላሉሽ የኦርቶዶክስን ጨምቆ ጨምድዶ መጣሉ ምን አመጣ?
ላውራ። እሺ አሁን ጥያቄው ገብቶኛል።
Okay.
እነሱ እያሉኝ የነበረው ኦርቶዶክስ ነንም እንትነንም አይደለም እያሉኝ የነበረው፣ ስልክሽን ያሰረቅነው እኛ ነን፣ ለጣዖት መስዋዕት አድርገንሻል፣ ደምሽን እንፈልገዋለን። ያኔ ብታመልጪንም ስልክሽን ብቻ ብንሰርቅም ባንገልሽም ባናርድሽም አሁን ግን እንገልሻለን አይነት ነገር አሉኝ። ሌላ ደግሞ ምን አሉኝ መሰለክ? እኔ መብት የላቸውም ሲጀምር 666 እኔ ላይ አቅም የላቸውም። ግን ምን አሉኝ? ከአንቺ ከእዩ ጩፋ ጋር ነው የሚመችሽ ምናምን እያሉ hot ያደረጉኝ ጀመረ። ኧረ ዛሬ
እና ኦርቶዶክስ ምን አገባት እያልኩሽ እኮ ነው እናቱ።
ልነግርህ እኮ ነው። እንዴት ትሰማኛለህ? 2 ደቂቃ ትሰጠኛለህ?
አዎ፣ አንቺ እያልሽኝ ያለው ስለ 666።
ሳትጠይቀኝ ትሰማኛለህ?
Go ahead። እሺ።
አንዴ 2 ደቂቃ ወይ 1 ደቂቃ ትሰጠኛለህ? Screenshot አለኝ እያስፈራሩኝ ስለነበረ ከታች እኮ ቪዲዮን ካየው comment እያየው ነው የምመልሰው። እስቲ አቃጢው፣ አንቺ ኦርቶዶክስ ከሆንሽ እስቲ አቃጢው፣ እስቲ ቅደጂ። እኔ ሲጀመር ምን እያወራው መሰለክ? እናቴ ገዛቻት የማርያም ምስል ሰማያዊ ከሰማያዊ ልብስ ነው ያላት። እኔ ደግሞ ድሮ ማመልካት መሰግድላት የማርያም ምስል ቀይ ነው ያላት እያልኩ እያስተማርኩ እያለ ሲጀመር አንቺ ኦርቶዶክስ አይደለሽም ሲሉኝ ማሚ ያሳየችውን ፎቶ አንስቼ ይኸው መስቀሌ፣ እኔ ኦርቶዶክስን ወዳታለሁ አሁንም ስላቸው፣ ኧረ እባክሽ አንቺን አናቅሽም እንዴ? መስዋዕት እኮ ሆነሻል already፣ አሁንም ደምሽን እናፈሳለን እያሉ ከኢየሱስ ጋር by the way sex አድርገሻላ ምናምን እያሉ ኢየሱስን በጣም አበሻቀጡብኝ። እኔን እንደፈለጋችሁ ስደቡኝ፣ ኢየሱስን ግን ተውት። ቤተ ክርስቲያንና ኢየሱስን አትንኩብኝ። ማለት ኢየሱስ ከብዙ ጨለማ ነው ያዳነኝ። Emotional ሆናለሁ አሁንም ስለ ኢየሱስ ሳወራ።
እናንተ ለስዕል ብላችሁ ያዙ ይልቀቁኝ የምትሉ ስህተት ነው። ማርያም መሰደብ የሌለባት እንኳን ብትሰደብ ምንድን ነው ችግሩ? ስዕሉ ለምን መልስ አልሰጠ? ልጅቷን እጇን ሽባ ለምን አላረገው?
በጣም ያሳዝናል። የልጅቷን ኃጢአት የልጅቷን በደል ለመሸፋፈን ይህን ያህል መሯሯጥ ማለት ነው። ስዕሉ እኮ ቢገባ፣ ይህ ቅዱሱ የእመቤታችን ስዕል ቢገባ ወንጌል ነው። በወንጌሉ ላይ የተጻፈውን እኮ ነው ይህ ስዕል። ስለማትረዱት ስለማይገባችሁ ነው እንጂ እንዴ የሰውን ሃይማኖት መንካት ይቻላል እንዴ? እኛ የምንጠቀምበትን፣ እኛ ለአገልግሎት የምናውልበትን እነዚህን ስዕል እንደፈለገ ጨምድዶ መጣል መብት ነው ማለት ነው? ይፈቀዳል ማለት ነው? ይህ አያስከስስም? የአንዱን ቤተ እምነት ነገር መንካት አያስከስስም ማለት ነው? ድንግል ማርያምን የምንከተል፣ ድንግል ማርያምን የምንወድ፣ የጌታችን እናት እንደሆነች አማላጃችን እንደሆነች አድገን የምናምን፣ ይልቅ ከዚህ የልጅቷ ጥፋት ትክክል እንዳልሆነ የሌሎች ሃይማኖቶች ነገ መከባበር እንዲኖር ከዚህ ስህተት መማር እንዳለባቸው፣ ሌሎችም በዚህ እኩይ ተግባር ውስጥ የሚንቀሳቀስ አካል እንዳይኖር ልጅቷን በሕግና በስርዓቱ ማስቀጣት ነው የሚሻለው። እንዲህ አይነት ሽፋኖችን መስጠት ነው። እኛ ኦርቶዶክሳውያን እኮ ሌላ ምንም ታሪክ በሕግ ትጠየቅ ነው። ትክክል አይደለም ይሄ ነገር፣ የሃይማኖት መቻቻል ነገ ጸብ ያመጣል፣ ነገ ወዳልሆነ ነገር ይገባል። ሀገራችንን በሰላም በፍቅር ብንኖርባት፣ አባቶቻችን ትላንት ሲኖሩባት የነበረውን ሁኔታ ዛሬ የምንኖር እንከባበር ነው ያልነው እንጂ ሌላ ምንም ታሪክ የለም። ኦርቶዶክስም የሌላን ቤተ እምነት መንካት አይፈልግም። ለምንድን ነው እንዲህ አይነት ድራማዎችን የምትሰሩት? እንዲህ አይነት ነገሮችን ለምንድን ነው የምትሰሩት? በጣም ያሳዝናል። ዞሮ እኛ እናታችን ቅድስት ድንግል ማርያም እናታችን በመስቀሉ ስር የተሰጠችን ስለሆነች ስትነካ ያሳዝነናል፣ ያስከፋናል። አንተ ወንድም ሲያርፍ አንዲት ልጅ ተናገረችኝ ብለህ ምን ስትሆን እንደነበረ አስብ፣ አስተውሉ። ማስተዋል ይሳነናል፣ እየተሳነን ነው። እግዚአብሔር ለሁላችንም ምሕረት ያምጣልን። ፍርዱን ለሱ ነው የምንሰጠው።
የሰው ሃይማኖት መተቸት ይቻላል፣ ማንቋሸሽ ግን አይቻልም። ያ ህዝብ አለ፣ ያን የሚከተል ህዝብ አለ። Moral background የሚባል ነገር አለ። ልጅቷ ያንን አድርጋለች፣ ስህተት ነው። የሃይማኖትን ግን እኔ ማዝነው ልጅቷ ጤነኛ ነው፣ አልታመመችም። ሴትየዋ ሁለት ነገር ይታየኛል። ሴትየዋ የተናገሩት ስለፈሩ ነው። ያቺ ልጅ ሞራል በጣም ሞራል የሌላት ናት። ያን ስታደርግ ክርስቲያን እናት ናቸው፣ የኢትዮጵያ ድሃ እናት ናቸው። እንዴት እንደሚሆን አይታ እናትየዋ ደንግጠው፣ ያቺ እናት አሁን በቃ ደንግጣ ጨንቋት ይኸው የለችም። በሩን ትከፍታለች። እንዴ ማዘር አልታመመችምም አላበደችምም። ልጅቷ አምናበት ነው ያደረገችው።
እናትየዋ ግን ታሳዝናለች። እንደዚህ አይነት ነው እኮ የተያዘው ኢትዮጵያ ውስጥ እኮ። እኔ በጣም አዝናለሁ። እንዴ ይህ ከወንጀል እኮ ነው። ይህ ከወንጀል ነው ጎበዝ። ይህ እኮ ያልነቃንና ያላደጋገርና መንግስት እኮ ስለሌለ ነው እንጂ አልሞት ባይ ተጋዳይ ይባላል። Self defense ማለት እዚህ ሀገር። በኢትዮጵያ ደግሞ አልሞት ባይ ተጋዳይ።